ኦሮሞን በአንድ ምሽት አማራ ከመሆን የሚገድበው የዝርያ አጥር የለም። አማራውንም ኦሮሞ ከመሆን የሚከለክለው የዝርያ አጥር የለም። ለዚህ እኮ ነው እስከ ባህር ዳር ዙሪያ ድረስ የነበረው ደረቤ ይባል የነበረው የጎጃም መጫ በዜና መዋዕሎች ውስጥ ስታይ ደረቤ ነው ተብሎ ተጽፎ፣ ደረቤዎች እየተባለ ተጽፎ፣ because ደበሬ የሚባል culture አለ በኦሮሞ። ለምሳሌ ደበሬ ከአባት ወደ ልጅ የሚያልፍ ማለት ነው። በገዳ ስርዓትም በዋቄፈና ስርዓትም በአያና ከአባት ወደ ልጅ የሚያልፍ ደበሬ ሲባል ያ ደበሬ የሚለውን ደግሞ ቋንቋውን የማይረዳ ሰው ሲሰማ ደበሬዎች ያለው ነው እንጂ መጫዎች ናቸው። ከመጫም ነጃዊ ሁሉ ያሉበት area ነው። አማራ ከመሆን ማን ከለከላቸው? ሆነዋል። ወሎን ውሰድ፣ አማራ መሆን ማን ከለከለው? ለምንድን ነው ያ ሊሆን የቻለው? የዝርያ ልዩነት ገደብ በመካከላችን ስለሌለ ነው። ወራስ ግን ፈረንሳይ ያስተዳደረቻቸውን ሀገር እኮ በፈረንሳይኛ አስብ፣ በፈረንሳይኛ ተናገር፣ ፈረንሳይ ነህ የሚል ፖሊሲ ነበር። እንደ ፈረንሳይ ሁን ይዘን ፈረንሳይ ነህ የሚል ፖሊሲ ነበር ይከተሉ ነበረው። ባልሳሳት አንድ አፍሪካዊ ወደ ጊኒ or ቤኒን ይመስለኛል እስከ መወዳደር ደርሷል እኮ ለፕሬዚደንትነት። ግን ፈረንሳይ የውን መሆን ችሏል? አልቻለም። ለምን? በመካከላችን የዝርያ አጥር አለ። የዝርያ ልዩነት አመላካች አካላዊ ባህሪያት አጥሮች አሉ ሊለዩዋቸው የሚችሉ። እኛ ጋር ግን ያ የለም። ወደ አስተዋጽኦ ስንመጣ ከፍተኛ አስተዋጽኦ ነው። እንደው ተወው ሌላውን ስለማይነገር እንጂ አንደኛ ሀረግ እንምዘዝ ከተባለ በላይ ዘለቀ ገርባ በእናቱ የደነባ ልጅ ነው፣ በአባቱም የወሎ ኦሮሞ ነው።
ኦሮሞ።
ሌሎችም እንደዚህ ብዙ እነ የማይጨው ጀግኖች ደጃዝማች ገረሱ የመሳሰሉ፣ ገረሱ ዱኪ የመሳሰሉ ታላላቅ ሰዎች አበርክቷል። ሀረግ በመምዘዝ ከሆነ እና አበበ አረጋይ በቸሬም ቢሆኑ በእናቱ ያስካለ ጎበና ልጅ ነው። በአባቱ አረጋይ በቸሬ። በቃ ከዛ በኋላ ቅምቅም አያት ብትሄድ እንደዛ ነው። እንደውም ጥሩ ማሳያ ነው። አንድ ሰው አንድ ኦሮሞ አማራ ከመሆን የሚገድበው ነገር እንደሌለ እነ አበበ አረጋይ እነ መስፍን ስለሺ ጥሩ ማሳያ ናቸው። እነ መስፍን ስለሺ ከስለሺ በኋላ ስትሄድ እኮ ስለ መስፍን ስለሺ ጃራ እያለ ነው የሚሄደው። የልጁን ስም መስፍን ስለሺ ጃራ ያሉት መስፍን ስለሺ የልጃቸውን ስም የአያታቸው ስም ጃራ ስለሆነ ነው። እንዲህ አይነት ቅልቅሎሾችም አሉ፣ እንዲህ አይነት መለዋወጦችም አሉ እና ያ ሊኖር የቻለው because of የዝርያ አንድነት ነው። በሌላ በኩል የአንድ አብሼ ገርባ ታሪክ ራሱ ታላቅ ነው። በኢትዮጵያ ነጻነትና አንድነት ማስከበር ረገድ ኦሮሞ ለተጫወተው ሚና በቂ ነው። አብቹ
ለምንድን ነው የአብቹን በተለይ ያስቀመጥከው ነገር?
ለምንድን ነው የአብቹንና የእንትናን ነው ያስቀመጥኩት የአብዲሳ አጋን? ለምንድን ነው? ሁለቱም ልጆች ናቸው አርበኛ ሲሆኑ። አብዲሳ አጋ እኮ ታስሮ ሲሄድ እኮ የ15 ዓመት ገደማ ልጅ ነው። በ15 ዓመቱ የተዋጋ ሰው ነው እና አብቹም እንደዚሁ ነው። የ16 ዓመት ለግላጋ ልጅ ነው። ግን ይገደሉሉ ተብሏል። ኃይለ ሥላሴ ይጠብቆ የነበረው በጦርነት ማሸነፍ ሳይሆን በ League of Nation ማሸነፍ ነበር። ያን ያደናቅፍብኛል፣ ስለዚህ አቁሙት ነው ብለው ትእዛዝ የሰጡት። አቁሙት ማለት ያው እርምጃ ይወሰድበት ነው። አበራ ደግሞ ይወደው ነበር። አባቱን የሚወድ ነበር። ወንድሞቹን ይወድ ነበር። በጣም እንትን አለ እና አዘነ። ሊሆን አይችልም ሁሉ አለ። በኋላስ ተይዞ እንዲመጣ ሲያደርግ እኮ ለመግደል አልነበረም። ግን ለምን ነበር ያለው ሲደርስ ለምን የተላከውን ወታደር ይዞት እንዲመጣ እጅ ወደ ላይ ብሎ ነው የመጣው አብቹ። ኋላ ተማረክን እንዴ ሲለው ምንድን ነው ያለው? ማን ማንን ይማርካል ነው ያለው። ማን ማንን ይማርካል? እንዴት ኢትዮጵያዊ ኢትዮጵያዊን ይማርካል ማለቱ ነው። እና እዛ ስፍራ ላይ የነበረ ተቀምጦ የነበረ ታዛቢ የውጭ ዜጋ ነው የጻፈው ያን ነገርና ለዛ ምሳሌነቱ ነው የተጠቀምኩበት።
ጥሩ ነገሮችን ነው ያነሳልኝ። በአጠቃላይ የኢትዮጵያን ታሪክ ስታጠና በተለይ የኦሮሞን በምን መልኩ ገመገምከው? መጽሐፉ ምን ያህል ግንዛቤን ይፈጥራል? ኦሮሞ በዚህ ኢትዮጵያ ታሪክ ውስጥ ያለውን አስተዋጽኦ civilization ምን ያህል ግንዛቤ ይፈጥራል?
ምንድነው እኔ አሁን ይህን ያተኮርኩበት ምክንያት አንደኛ ከኢትዮጵያም ባለፈ ስለ አፍሪካዊ ነው እየጻፍኩ ያለሁት። እንደ ኢትዮጵያ ታሪክ ደግሞ በዚህ ሀገር ታሪክ ውስጥ ኦሮሞ ያለውን ስፍራ ሊያገኝ ይገባል። ሀገሪቱ እንደ ሀገር ልትቀጥል ከሆነ፣ ትቀጥል የምንል ከሆነ ሊያገኝ ይገባል። በታሪክ ስም ሲካሄድ የቆየው የፖለቲካ ፕሮፓጋንዳ፣ ይሄ የግዛትና የስልጣን ባለቤትነት ፕሮፓጋንዳ፣ in quotation የምጠቀመው ይሄን ነገር በትምህርተ ጥቅስ ውስጥ ነው። ፕሮፓጋንዳ ነው። ይሄ ከሌ ከዚህ መጣ፣ ከሌ ከዚህ መጣ ምናምን፣ ይሄ status oriented የሆነ የግዛትና የስልጣን ባለቤትነት ፕሮፓጋንዳ ምንም አይጠቅምም። ኢትዮጵያ የሁሉም ናት ነው። ምክንያቱም ኢትዮጵያውያን ያሉት ኢትዮጵያውያን የነበሩና ያሉ ናቸው። ወደ መግባባት እንሂድ ነው የዚህ መጽሐፍ እንትን። በተረፈ aggressive የምሆንባቸው ቦታዎች አሉ። ሆን ተብሎ በሚደረጉ ነገሮች ላይ aggressive ነኝ። አንዳንዴ እንግዲህ ብዙ ሰዎች ወቅሰውኛል፣ በዛ ብዙ ሰዎች መክረውኛል። ለምን እንደዛ ታደርጋለህ? ይህን በሚመስል የምርምር መጽሐፍ ውስጥ አልችል ይላል ውስጤ። ሆን ብሎ ሰው ሆን ብሎ በቃ እንግዲህ ዘመናዊ ትምህርት ተምሮ ያውቃለሁ ብሎ እንደገናም አይቶ የውጭውን ዓለም ሁሉ አይቶ በውጭው ዓለም ውስጥ እየኖረ እንደዛ ያንን ከ120 እና 150፣ የዛሬ 150 ዓመት የተከፈተ ፕሮፓጋንዳ መልሶ አቧራ አራግፎ ያንኑ ሲያፈርጠው ይሄ በቃ የርኩሰት ፕሮፓጋንዳ ፍሬ እና ያ የርኩሰት ፕሮፓጋንዳ phobia ያሳደረበት፣ ያንን phobia ውን ደግሞ ወደ ሌላው ትውልድ፣ አሁን ወደ ቀጣዩ ትውልድ ለማስተላለፍ የሚተጋ አጥፊ ነው፣ የሚተጋ ጎጂ ፍጡር ነው ስለሚለኝ አይምሮዬ በቃ attack አደርገዋለሁ። እና ያ ነው እርግጥ መሆን አልነበረበትም።
የኦሮሞን ታሪክ በአማርኛ ለምን ለመጻፍ ቻልክ?
Okay፣ እሱ የመጀመሪያው መሆን ያለበትም በአማርኛ ነው ብዬ ነው ያመንኩትም የማምነውም። ምክንያቱም ይህን ታሪክ እኮ ለኦሮሞ ብቻ አይደለም የማቀርበው። ይህን ታሪክ ለመላው የኢትዮጵያ ሕዝብ ነው የማቀርበው። በታሪክ አጋጣሚ አማርኛ ይረዳል ሁሉም፣ plus ለአማራውም ሕዝብ ለትግሬውም ሕዝብ ጭምር ነው ማቅረብ ያለሁት። ለምን በቃ ሲባል የነበረው ነገር wrong ነው፣ አትሳሳቱ። Really አንዳንዴ question የሚያደርግባቸው ሰዎች እንዳሉ አውቃለሁ። በተለይ ወጣቶች እንዴት ነው እንደዛ ሊሆን የቻለው ብሎ question ማድረግ የጀመሩ ይኖራሉ ብዬ ነው ማምነው። ለነሱ የሆነ ጭብጥ ማቅረብ ማለት ነው፣ ይሄውላችሁ ብሎ። ከዚህ በኋላ እኔ በእንግሊዘኛም ቢታተም፣ ምክንያቱም በአፍሪካ ላይ ያተኩር ያለው ብያለሁ። ብዙውን ነገር ስልጣኔ even to the extent ፍልስፍናና ሃይማኖት ምንጩ ከአፍሪካ ነው። ዲሞክራሲያዊ ሪፐብሊካዊ አኗኗር ምንጩ ከአፍሪካ ነው። የእኛን አድርቃችሁ ነው አሁን ደግሞ እንደገና የምትሰጡን። በዚህ መንገድ ሂድ፣ በዚህ መንገድ ሂድ፣ አላበድርህም፣ አልሰጥህም፣ አስተዳደርህን institution ን ካልቀየርክ፣ ዲሞክራሲያዊ ካላረክ ምናምን የምትሉን የእኛን አድርቃችሁ ለራሳችሁ ወስዳችሁ ከዛ በኋላ እንደገና በራሳችሁ መንገድ modify አድርጋችሁ አሁን ደግሞ ተቀበሉ ነው የምትሉን ያላችሁት። የእኛ ነበር ነው Republican way of life፣ even የሴቶች ትልቅ ስፍራ፣ ለሴቶች ትልቅ ስፍራ መስጠት ትልቅ ባህል የነበረንን ብዙ የአፍሪካ ሀገሮች Central Africa ድረስ ብዙ እና ወደ እዚህ ጋና፣ የዩጋንዳ፣ ካሜሩን ምናምን አካባቢ ድረስ የሴት ልዕልቶች ታይ ነበር እኮ፣ ከወንድሞቻቸው ጎን የሚቆሙ ልዕልቶች። እንደገና እንመዛዘን ከተባለ፣ እንተሳሰብ ከተባለ ከአንዲት እኮ እንደው በነገስታት ታሪክ ውስጥ እንለፍና በአውሮፓም ነገስታት በጣም ከተመቻት የንጉስ ሚስት ተበደለች የምትላት በገዳ ስርዓት የሚኖረው ይተዳደር የነበረው የኦሮሞ ሴት በጣም plenty of መብት ነበራት። እንኳን ሌላ ቀርቶ ቤት ውስጥ በደል የሚፈጸምባት ከሆነ እኮ፣ ባሏ በደል የሚፈጸምባት ከሆነ ሲቄ ደገልቹ የሚባል፣ ሲቄ ማዝመም ቀጥ ተደርጎ ነው የሚያዘው። ያዘንግ ያገባች ሴት የቤተሰብ እናት የእማወራ ምልክት ነው ያዘንግ። Plus ከቅምቅማያት የመጣን ሕግና ስርዓት ቀጥ አድርጎ ሳያዛቡ የመቀጠል ምልክት ጭምር ነው። ያንን አግድም ከያዘች አባገዳው ወይም የገዳው ስርዓት አባላት ምን ነው ምን ተፈጠረ ብሎ መጠየቅ ግዴታ ነበረባቸው። ያ ማለት ምንድን ነው? ይደመጡ ነበር። ሌላው በጎሳዎች መካከል ጦርነት ቢጀመር ያስቆማሉ እኮ ሴቶች። ሴቶች መሀል ገብተው ጦርነት አይካሄድም። በቃ የገዳ ህግ ነው ይሄ። እና እነኚህ ያሉ የሚቀሩ ነገር የሉም ማለት አይደለም። እነኚህ እንግዲህ እኛ እኮ የነበረንን አስቀድሞም ፍልስፍናውን በተመለከተ ከነ ስድስተኛው መቶ ዓመት ከክርስቶስ ልደት በፊት ከነበሩት ከነ ቴልስ እስከነ 200 ዓመት ዓመተ ዓለም ዓመተ ምህረት ከክርስቶስ ልደት በፊት እስከነበሩት እስከነ አርስቶትል ድረስ መጥቻለሁ። The whole የአፍሪካ ነው። ሂፖክራተስ እኮ የኢሞቴፕን መጽሐፍ ነው የገለበጠው፣ የግብፃዊን ኢሞቴፕ ብዬ ሁሉ እዚህ ውስጥ በማስረጃ አስቀምጫለሁና ያ ነው።
መልካም። ቀጣይስ አሁን ይህን መጽሐፍ reshape ከማድረግ ባሻገር ቀጣይስ ስራዎች ምን አሉክ? በቀጣይ ምን ይጠብቃል ህዝቡ?
Well፣ ማስበው አለኝ፣ ብዙ ነገር ማስበው አለ። በቀጣይ አንደኛ የታሪክ አቀራረጽና የ political ችግሮች እንዴት ይተሳሰራሉ፣ መፍትሄያቸውስ ምንድን ነው የሚለውን ለብቻው ሁሉ ማየት አለብኝ የሚል ሀሳብ አለኝ። ሌላው ለምሳሌ argument አለ በዚህ ውስጥ እንግዲህ argument አለ። አሁን ይሄ የቋንቋ መሰረት ያደረገ አከላለል ምናምን ልዩነትን ያሰፋል ምናምን። ልዩነት እኮ ሲሰፋ ቢኖር፣ ልዩነት እኮ ሲንቦራቀቅ ቢኖር ቅራኔ አይደለም። በቃ በእንግሊዘኛውም ቢሆን difference እና contradiction የተለያዩ ቃላት ናቸው። ወደ አማርኛው ስንመጣ ልዩነትን የምናስተናግድበት መንገድ ነው ቅራኔ የሚፈጥረው እንጂ ልዩነት በራሱ ቅራኔ አይደለም። እንደውም አንዳንዴ ልዩነት ውበት ነው፣ የተፈላጊነትም እንትን ነው። ለምሳሌ የአውሮፓ ህብረት ይቋቋማል። የአውሮፓ ህብረት ተመስርቷል። ሲመሰረት እኮ ጀርመናዊነት ቀልጦ መስዋዕትነት ሆኖ ወይም እንግሊዛዊነት ወይም ፈረንሳዊነት ቀልጦና መስዋዕትነት ሆኖ ሌላው አንድ አድራጊ ነገር ተፈጥሮ ወይም ደግሞ ሌላው አንድ አድራጊ ሆኖ አይደለም። በልዩነታችን ህብረት መፍጠር አለብን ተብሎ ነው። የአፍሪካ ህብረት ቢፈጠርና ለምሳሌ አንድ የአፍሪካ ኮንፌዴራላዊ ወይም ፌዴራላዊ ሪፐብሊክ መንግስት ቢቋቋም የአፍሪካ ህዝቦች መጨፍለቅ አለባቸው ማለት አይደለም። ልዩነቶቻቸውን እንደያዙ አንድነት መፍጠር ይችላሉ። ምክንያቱም ልዩነት ቅራኔ አይደለም። እጅና እግር የተለያዩ ናቸው። ግን በእነዚህ የተለያዩ ነገሮች ሸማኔው ጥበብ ይሰራል። መወርወሪያውን በእጁ እየወረወረ፣ በእግሩ ፔዳሉን እየረገጠ እና መኑን እያነቃነቀ በእጁ ምን የመሰለ ምርት ያወጣል። ሾፌሩን መኪና ያሽከረክራል። በእጁ መሪ ይዞ ማርሽ እየቀያየረ፣ በእግሩ ደግሞ ፍሪሲዮን ፍሬን እየረገጠ። ይሄ difference ነው ያን እንዲያደርግ ያደረገው። አንድ ቢሆንስ ኖሮ አያደርገውም። ስለዚህ በአግባቡ መጠቀም ነው ልዩነትን። አንድነትም ደግሞ guarantee አይደለም። ለምሳሌ ቤልጅየምን ውሰዳት። ቤልጅየማውያን እኮ እስከ ዛሬ 100 ዓመት ገደማ ድረስ በሳንጃ የሚነጋገሩ ነበሩ። በቃ ንግግራቸው በሳንጃ ነበር። ከ100 ዓመት ወዲህስ ምንም ድምፅ የማይሰማበት አገር ነች። ለምን? የፍላሚሽ ቋንቋ ተናጋሪዎች አሉ፣ የፈረንሳይ ቋንቋ ተናጋሪዎች አሉ፣ የዳች ቋንቋ ተናጋሪዎች አሉ እና ጀርመንኛ ተናጋሪዎች አሉ። አራት ቋንቋ ነው የሚናገሩት። የእነኛ አራት ቋንቋ ተናጋሪዎች በጎሪጥ የሚተያዩና ቅድም እንዳልኩ በሳንጃ የሚነጋገሩ ነበሩ። ነገር ግን በክልል በ25 ክልሎች ከተዋቀሩና የጋራ ቋንቋ የሚነገርባቸው ክልሎች ደግሞ ተለይተው በዛ ውስጥ ከአራቱ አንዱ የፍርድ ቤትም የትምህርት ቤትም ቋንቋ እንዲሆን ከተደረገ ወዲህ ድምፅ ተሰምቶ አያውቅም። Whereas አረብኛ ተናጋሪ ሀገሮችን ውሰድ። አረብኛ ተናጋሪዎች ናቸው፣ አረቦች ናቸው ብዙዎቹ። ሃይማኖታቸው አንድ ነው፣ እስልምና ነው። እና እንደዛም ሆኖ ግን የተለያዩ መንግስታት ናቸው። ወደ ቅርብ እንምጣ። ሶማሊያ አንድ ቋንቋ ተናጋሪ ነው፣ አንድ ብሔር ነው፣ አንድ ሃይማኖት የሚከተል ህዝብ ነው። ግን ያለ መንግስት ይኸው 30 ዓመት በላይ ሊሆነው ነው። ስለዚህ አንድ ቋንቋ መናገር፣ አንድ ሃይማኖት መከተል የአንድነት ዋስትና አይደለም። ይሄ የተለያየ ሃይማኖት መከተል፣ የተለያየ ቋንቋ መናገር የመለያየት potential ወይም የመለያየት ፈንጂ አይደለም። ያንን እንዲሆን የሚያደርገው እንትኑ ነው፣ handling ኡ ነው። አንተ ወደ ግድግዳ ኳስ ብትወረውር መልሶ ይወረውርብሃል። ምን ማለት ነው? ያነጥረዋል ወደ አንተው። ምን ማለት ነው? በማህበራዊ ግንኙነት ውስጥ Newton law of motion ይሰራል። ምን ማለት ነው? For each and every action there is equal and opposite reaction። በቃ ስታከብረኝ አከብርሃለሁ፣ ስትወደኝ እወድሃለሁ፣ ስትጠላኝ እጠላሃለሁ፣ ስትንቀኝ ንቅሃለሁ። ይሄ ነው በቃ በማህበራዊ ግንኙነት ውስጥ ያለው መታወቅ ያለበት ነገር። ስለዚህ ህዝብ ደግሞ እንደ ህዝብ፣ በተለይ የኢትዮጵያ ህዝብ vacuum በተፈጠረበት ሁኔታ ውስጥ እንኳን እየተነጋገረ ራሱን በራሱ መምራት የሚችል ህዝብ እኮ ነው። በግድ ወደ ሌላ ነገር push የምናደርገው የትኛው አሁን በብሔር ብሔረሰቦች መካከል የትኛው ፖሊስ ተሰማርቶ ነው ሲጠብቀው የኖረው? እንግዲህ የአሁኑና ጥቂት ዘመናትን አንመልከት። ለበርካታ ምዕተ ዓመታት ጎን ለጎን ኖሯል። በየራሱ መንገድ እየተዳደረ ማለት ነው። በመካከሉ እንዳይጋጭ እንዳይዋጋ ምናምን every spot ላይ በእያንዳንዷ ነጥብ ጣቢያ ላይ ፖሊስ ተደርጎለት አይደለም። ግጭት ሲፈጠር እየተገናኘ በባህላዊ መንገድ እየፈታ የኖረ ህዝብ ነው። ይሄ እንዲህ አይነት ህዝብ መሆኑን ደግሞ የመንግስት vacuum በተፈጠረባቸው አጋጣሚዎችም አሳይቷል። እንዲህ አይነት ህዝብ መሆኑን አንዳንዴ የመንግስት አቅም በጣም የሚዳከምባቸው አጋጣሚዎች ይኖራል። በዛ ሰዓትም አሳይቷል፣ ያሳያል ወደፊትም። ይህንን ህዝብ ታዲያ ወደ ሌላ አቅጣጫ እንግፋው ነው። አንተ ነህ የምትበልጠው፣ ባለቤቱ እከሌ ነው፣ ይሄ እከሌ ትላንት የመጣ ነው ምናምን፣ ይሄ እንዳለ የሚሰለች እንግዳ ተቀባይ የሚባል ነገር ማንም እንግዳ አይደለም። በቃ ለዚች ሀገር ሁላችንም ባለቤት ነን። ባለቤት ነን ማለት ነው የአንድ ቤተሰብ ልጆች ማለት ነው። የአንድ ቤተሰብ ልጆች መካከል ደግሞ ልዩነት ቢኖር እንኳን በልዩነቶቻቸው እንዴት አብረው መኖር እንደሚችሉ ነው ልናስተምር የሚገባው ነው። ያን ላይ ማተኮር እፈልጋለሁ። አሁን ይሄ detail historical ነገር ነው እና ምን ማለት ነው political history of modern Horn of Africa ብዬ እንደው የሆነ ነገር መጽሐፍ note ኦችም እንዲሁ አንዳንድ መረጃዎችም እያጠራቀምኩ ነው። እግዚአብሔር ካለ እንግዲህ እሱን እሰራለሁ።
መልካም። በመጨረሻ አሁን የተዛቡ ታሪኮች የተጻፉ አሉ። እነዚህን የተሳሳቱ አመለካከቶችን በማስተካከሉ ረገድ በተለይ ከጸሐፍት ምን ይጠበቃል?
ከእያንዳንዱ ጸሐፊ የሚጠበቀው ቆም ብሎ ማሰብ ነው። ምንድን ነው አሁን ህዝቡን ወደ አንድ ሊያመጣ የሚችለው? እንደው extreme ጫፍ ሄዶ አንደኛ ቅድም እንዳልኩት የልዩነት ጨፍላቂ ቡልዶዘር መሆን የኢትዮጵያን አንድነት ያስከብራታል። የልዩነት ጨፍላቂ ቡልዶዘር መሆን ታንክ መያዝ ብቻ አይደለም። ብዕርም ከታንክ ይበልጣል። ከባድ ነው፣ ኃያል ነው። ስለዚህ ያንን ብዕር የቡልዶዘር ጨፍላቂ ታንክ ሆነን ነው ልንጠቀምበት የሚገባው ብዕርና ወረቀቱን፣ ወይስ ደግሞ ልዩነትን የሚያስማማ ወደ harmony ነት የሚለውጥ? ምክንያቱም እንደው ዝም ብለን ቦኩን ብንወስደው እኮ symbol of unity of contradiction፣ የቅራኔዎች አንድነት symbol ም ጭምር ነው። ሌሎች ፍቺዎች ውስጥ አልገባም። ግን በአንድ በኩል የወንድነት እንትን አለበት፣ የሴትነትም እንትን አለበት። ሁለቱ አንድ ላይ ነው ያለው። ይሄ ማለት ምን ማለት ነው? Unity of contradiction is equal to harmony, it's because of that we exist ማለት ነው። የምንኖረው በዚህ ምክንያት ነው ማለት ነው። የነ ቴልስ የነ ሶክራተስ ፍልስፍና ተብሎ የሚወራውን ነገር ልብ ብለን ካየን የኛ ሕዝብ ላይ እናገኘዋለን። በዕለት ተዕለቱ ሕይወት ውስጥ እንደ ቀላል ነገር ሲጠቀምበት እናየዋለን። ስለዚህ ያንን እየጎረጎርን ነው ማሳየት ያለብን፣ ያንን ነው ማዳበር ያለብን፣ ያንን እሴቱን ነው መገንባት ያለብን። እና እኔ ብዙ ጊዜ ያልነበርና ስለዚህ ጸሐፊ የህዝቡን ማወቅ አለበት መጀመሪያ። በቃ እንደገና ህዝብ እንዳይታወቅ ተደርጎ የኖረባት ሀገር ነች ኢትዮጵያ። አንዱ ሌላውን እንዳያውቅ፣ አንዱ ስለሌላው የተሳሳተ ምስል እንዲኖረው ሲደረግባት፣ because ለገዢዎች ጥቅም ሲባል ማለት ነው። ገዢዎች ከፋፍለው ካልሆነ አይመቻቸውም። ስለዚህ አንዱ ስለሌላው ምንም እንዳያውቁ ወይም ደግሞ የሚያውቀው ነገር በጣም የተዛባ የተሳሳተ እንዲሆን ሲያደርጉት፣ አሁን ምንድነው ማድረግ ያለበት ጸሐፊ? አንዱ ህዝብ ሌላውን እንዲያውቀው። ሁልጊዜ የቅራኔ መነሻ፣ ሁልጊዜ የግጭት መነሻ አንዱ ሌላውን አለማወቅ ነው። አንዱ ህዝብ ሌላውን በጣም እያወቀውና ውስጡን እየተረዳው በሚሄድበት ጊዜ ምንም አይነት ግጭት አይኖርም። ቢኖር እንኳን በቀላሉ ይፈቱታል። በሳቅና በጨዋታ ቁጭ ብለው በደቂቃዎች ውስጥ ብዙ ነገር የጠየቀን ግጭት በደቂቃ ውስጥ ተቀምጠው ይፈቱታል። ምክንያቱም ተዋውቀዋል already። እንዳይተዋወቁ እስካለ ግን አንዱ ስለሌላው የአውሬ ምስል ቀርጾ እስካለ ያንን ነው መፋቅ፣ ያንን ነው ማስወገድ እያንዳንዱ ጸሐፊ የሚጠበቅበት ነው።
የታሪክ ተመራማሪና ጋዜጠኛ ብሩ ጸጋዬ እዚህ ተገኝተህ ሰፋ ያለ ተሞክሮህን ስላካፈልከን እጅጉን አመሰግናለሁ።
እኔም በጣም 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 አመሰግናለሁ አቶ ድንቁ፣ አሁንም በድጋሚ ነው የማመሰግነው።
ተመልካቾች፣ ከታሪክ ተመራማሪና ጋዜጠኛ ብሩ ጸጋዬ ጋር የነበረን ቆይታ ይህን ይመስላል። በቀጣይ ደግሞ ከሌላ እንግዳ እስክንገናኝ ድረስ ሰላሙ።